አሜንዬ፣ የኔ ቆንጆ ልጅ ደህና አደርሽልኝ?
ማሚዬ ደህና አደርሽ?
ለምን በጠዋት ተነሳሽ? ትንሽ አተኝም ነበር?
አንቺ ለምን ተነሳሽ?
ኦ እኔማ ስራ ልሰራ ነው።
እኔም ስራ ልሰራ ነው።
አንቺ ደግሞ ምንድን ነው የምትሰሪው?
እንዴ ማሚ፣ ለተማሪ እኮ ጥናት ትልቁ ስራ ነው።
ኦ እንደዛ ከሆነ ጥሩ ነው። ጎበዝ ልጅ። ግን እኮ የቤት ስራ ለመስራት ይኸው ቅዳሜ አይደል? ቀስ ብለሽ ብትነሺ ትደርሺ ነበር።
አይ ማሚ፣ ሚስ የሰጠችኝ የቤት ስራ ከባድ ነው።
ከባድ ነው።
አዎ ማሚ፣ አማርኛ ብቻ አምስት ጥያቄ ነው የሰጠችኝ።
ኦ አምስት በጣም ብዙ ነው።
ያለውን ጊዜ ተጠቅሞ ለሚሰራ ሰው ትንሽ ነው፣ ግን አንደኛው ጥያቄ ትንሽ ከበደችኝ።
ግን ምን? እውነት ምንድናት እንደዚህ ልጄን የከበደቻት? እስኪ ላግዝሽ።
ቆይ ማሚ፣ እኔ ትንሽ ልሞክራትና ተከበደችን አንቺ ታግዥኛለሽ።
ነው እንደዛ ይሻላል።
አዎ።
በቃ አንቺ ስሪ፣ እኔ ደግሞ ቆንጆ ሻይ አፈላልሻለሁ።
Okay ማሚ፣ ግን ሻዩ ቀጭን ስኳር እንዳታበዢ።
ለምን?
Miss ጣፋጭ ነገር እንዳታበዢ ብላለች።
ብላለች።
አባቢ አባቢ አባቢ፣ አንተ አባቢ
ነጋልሽ ደግሞ አይደል? ነጋልሽ በቃ። ምንድን ነው ምንድን ነው? እስኪ እንዴ እና ስራ የለኝ በሌሊት ተነስቼ ምን አደርጋለሁ?
እስካሁን አልተነሳም። አባቢ ተኝቶ ማርፈድ የሰነፍ ምልክት ነው። እሺ?
ኦ ነገርኩሽ እንግዲህ እኔ ወፍ አይደለሁም በሌሊት የምነሳው።
አረ ወፍ ብቻ ነው በሌሊት የሚነሳው?
እኔ እንጃ አሞራም መሰለኝ።
አባቢ አቀልድ። ለአንድ ሰዓት ፀሐይ እንዳታፋችሁ ብሎ አጎቴ።
ማን ያለው? በዛብህ
እሱ እንኳን የአንድ ሰዓት ፀሐይ የሰባት ሰዓት ፀሐይ ያፈዋል።
እንዴ? ታዲያ ማን ነው አጎትሽ?
የማሚ ትልቅ ወንድሟ ነው።
አንቺ ካሉሽ ከፒያሳ እስከ መካኒሳ ነው የምታወሪው። በይ ሂጂ ሂጂ ልተኛበት በእናትሽ።
እህ የቤት ስራን አሰራኛ
በእናትሽ ገና ቅዳሜ እኮ ነው።
እና እንደ ሰነፍ ተማሪ እሑድ ልስራ።
እሺ በቃ በእናትሽ አትነዝንሽኝ፣ ስነሳ አሰራሻለሁ።
ሌላውን ተው፣ አንድ ጥያቄ ግን ከብዶኛል።
ምን ነው የከበደሽ? እስኪ ንገሪኝ።
መጀመሪያ ንቃ በእንቅልፍ ልብ ያልሆነ ነገር ብንነግረኝ።
ውይ እንደው ውጋት የሆነች ልጅ። ይኸው እሺ ይኸው።
ጥያቄ ቁጥር 5 ነው።
ምን አለ ቁጥሩን ትተሽ ጥያቄውን ብትነግሪኝ።
እሺ፣ ለአንድ ሀገር በጣም የሚጠቅመው ወሳኝ ሰው ማን ነው?
እንዴ ቆይ ቆይ ቆይ፣ አንቺ ግን አሜን የኔ ልጅ ነሽ አይደል?
እና
እና በቃ ዘንድሮ አበበ በሶ በላ ጫላ ጩቤ ጨበጠ የሚባል ትምህርት ቀረ። ለነገሩ አበበ በሶ በላ ቢሏቸው ከየት አምጥቶ በላ ገዝቶ ነው አስፈጭቶ ሊሉ ይችላሉ። እሺ ውጋት
አባቴ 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 እንዴት ነሽ? ቢታ አለሽ ወይ ባቤቴ? ኧረ ቢታ ነጋ እኮ። አንቺ ራሱ ማታ ቼልሲ ላይ ነበርሽ መሰለኝ። ቀንና ምሽቱ ተምታታብሽ። እንዴት ነሽ bro?
እባክህ አቀባጥር። ምን ፈልገህ ነው የደወልከው?
ፍቅርን ይቤታ ትንሽ ቀጠል ያለሽ ጉዳይ ፈልጌሽ ነበር። ያው እሱማ ለጨላ ነው።
አንተ ልጅ እንዴ! ቆይ ስራ ያለው ሁሉ ደሞዙ ከወር እስከ ወር የሚበቃው መሰለህ እንዴ?
ኧረ ይቤ አንቺ ምንም ጨላ ብታጪ መላ አታጪ።
ይኸውልህ የኔ ወንድም፣ እኔ ለራሴ ልጄ በጣም ከትምህርት ቤት የመጣ የማይሆን ጥያቄ ጠይቃኝ ግራ ገብቶኛል።
እንዴ ቢታ ታዲያ ምን አጨናነቀ? ልጅ ይጠይቃል፣ አባት እንደተለመደው ይከለክላል።
እሺ ለሀገር የሚጠቅመው ሰው ማን ነው?
ገንዘብ ያለው ሰው ነው።
ገንዘብ ያለው ሰው።
አዎና ገንዘብ ከሌለ እንኳን ለሀገር ለራስህም አትጠቅምም።
በዚህ አይነት አብዛኞቻችን አንጠቅምም ማለት ነው።
እሱማ ለቁጥር ማሟያ እንጠቅማለን። 80 ሚሊዮን 100 ሚሊዮን ደረሱ ለመባል።
እንዴ ዝም ብለን ለቁጥር ማሟያ ከሆነማ የምንኖረው ያሳዝናል። የሆነ ነገር ማድረግ አለብን።
ኧረ brother፣ በዚህ ሰዓት እሱ hard ነው። ለማንኛውም ቤት መጥቼ ላግኝሽ።
አይ አይ አይሆንም፣ አይሆንም አልኩ። በእናትህ ይኸውልህ ጀለሴ ኮንትራት ይዞ እየሰራ ያለውን ቤት ሹፍልኝ ስላለኝ እሱ ላይ ስለምወጣ እደውልልሃለሁ።
አፍጥኙ አፍጥኙ፣ ይቤ ቦዛ ቤት እጠብቅሻለሁ። ተከለከላ አሉ እያልኩ እሺ bro።
ጉድ ጉድ ጉድ! ኧረ እንደው ጉድ ነው እናንተ። ይሁ ኧረ ጉድ ነው ጉድ ነው ጉድ ነው። የሚገርም ጉድ እኮ ነው። አንተ አቁምና ስማኝ።
የእግሬ እኮ አይደለም የምሰማሽ።
ስማኝ፣ እዛ ጉድ ነው። አራሜን እንደው ጉድ ይዛ መጣች።
ከየት? ከትምህርት ቤት ነው ጉዱን ይዛው የመጣችሁ?
ምኑን? አዎ ጉዱ ደግሞ ምንድን ነው በል ጥያቄ ነው።
እሺ አንቺ ደግሞ ጥያቄ ተመቼ ጀምሮ ነው ጉድ የሆነው? ሲጀመር ልጅቷን ወደ ትምህርት ቤት የሰደድናት ጥያቄ ልታመጣ እንጂ መምህር ልታመጣ ነው እንዴ?
እሱ መቼ ጠፋኝ። ግን እንደው የሚሰጧቸው ጥያቄ ግርም ነው የሚለኝ።
እስኪ ለእኔም ንገሪኝና ይግረመኝ።
ለሀገር ጠቃሚውን ስራ የሚሰራ ማን ነው አይሏቸው መሰለ። ሰው እንዴት ህፃናት ልጆች እንዲህ አይነት ፖለቲካ ይጠየቃሉ?
ይሄማ ፖለቲካ አይደለም፣ ቀላል ጥያቄ ነው።
እኮ። እኔም እነትዬ ተሰብስበው ሲከራከሩ ምን ሰበብ ፈልጋችሁ ተሰብስባችሁ ትከራከራላችሁ? ይሄ ቀላል ጥያቄ አይደል እንዴ አልኳቸው።
ጠቃሚውን ሰው ካወቅሽ እንደው ጎበዝ ነሽ።
እንዴ እኮ ይሄ ሊጠፋኝ።
እሺ ማን ነው አልሽ?
እኛ ነና፣ እኛ የቤት ሰራተኞች።
ቤት በኩል ነው ደግሞ እናንተ ጠቃሚ ሆናችሁት።
እንዴ ምን ሆነሃል? ሁሉንም የቤት ስራ ቀጥ አድርገን የምንሰራው እኛ አይደለን እንዴ?
ታዲያ እናንተ ቤት በኩል አድርጎ ነው ሀገር ጋር የሚደርሰው እንጂ እናንተ እዚህ አገር እዛ ማዶ።
ልንገርህ እንግዲህ አውሮፕላን ነጂ በል፣ ሾፌር በል፣ ዶክተር በል፣ ፓርላማ ተቀማጩን በል፣ አጠቃላይ አብልተን አጠጥተን ሆዱን ጥግብ አድርገን ልብሱን አጥበን ካልሲዮን አጥበን ተኩሰን ጽድት አድርገን አደባባይ የምናቆመው እኛ አይደለን እንዴ?
እንደው አሁን ይሄን ስትይ ነጋሽ ዝም አሉሽ?
እሱማ ምን ዝም ይላሉ? ለሀገር የሚጠቅመው የተማረ ነው አሉ። እኔስ መቼ ተኛሁላቸው እኮ የተማረ ሰራተኛም ትጠቅማለች አልኳቸው።
ሁላችሁም ከሽፋችኋል። ለሀገር የሚጠቅመው ሯጭ ነው።
ሆቴ አልቀረብህም እቴ ሰው ጥራ ቢሉት ና ራሱ መጣሉ።
ሞኝት ሯጭ እኮ ሮጦ ዶላር ያመጣል።
ምንድን?
እንደው እችን የምታክል ይዞ መጥቶ እንደው እንደ ፈንድሻ ብትን የሚል ብር ይዞ ይመጣል።
ብር ያመጣል?
አዎና አምጥቶ ሀገር ውስጥ ፎቅ ይሰራል። በስሩ ብዙ ሰው ይቀጥራል። እንደገና ደግሞ እና ዋናው ዋናው ነገር የሀገር ባንዲራ ያውለበልባል።
ያንተው የባሰቴ።
እንዴ እውነቴን እኮ ነው። እንዴ እስቲ ተሯጭ ውጭ ማን አሸነፈ ተብሎ ነው ባንዲራ ሲውለበለብለት ያየሽው?
አይቻለሁ። እሺ በአይኔ በብረቱ አይቻለሁ። እነዚህ ቅሪላ የሚገፉት ኳስ ነው ምናምን የሚጫወቱት እነሱ ሲጫወቱ ዙሪያውን ተሰብስበው የእኛን ሀገር ባንዲራ ይዘው ምነው እንቁላል በጣይ እንዳጣሽ ዶሮ አሽካካ።
ምን የሚገፉት ኳስ ታያለሽ እንዴ? የኳሱን እንኳን ታዩ።
እንዴ ለምን እተዋለሁ? ዋሊያ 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 እያሉ ሲያውለበልቡ አልነበር?
ታዲያ እሱ ድሮ ነዋ።
እንዴት አሁንስ?
አሁንማ እንደው ማውለብለቡ ቀርቶ ዳኛ መደብደባቸውን ባቆሙልን።
ኧረ አደፋፈር! ከፍርድ ቤት ሄደው ዳኛ ደበደቡ።
እዛማ ማን አድርሷቸው? እዛ ዳኛ መደብደብ አይደለም ቢገላምጡ እንኳን ኑሯቸው ዘብጥያ ነው የሚሆነው።
ታዲያ የምን ዳኛ ነው የደበደቡት?
ፊሽ ካንገቱ ላይ አድርጎ አንተም ተው አንተም ተው እያለ እየተሯሯጠ የሚያጫውታቸው።
አሃ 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 ይሄ አዘውትሮ ሀዘንተኛ ይመስል ጥቁር በጥቁር እየለበሰ ሐቅሪላ ዋጋ ወዲህ ወዲያ ወዲህ ወዲያ የሚለውን ዳኛ ደበደቡት።
ለዚያው መሀል ትራኩ ላይ አስተኝተው ነዋ። ምስኪን እንዴት እንዳሳዘነኝ አንከባለው አንከባለው እንዴት እንዳደረጉት ብታይ። ኳሷን እንዲህ ቢያንደባለሉ የት በደረሱ ነበር።
እና ዝም ተባለ።
እሱማ ዝም አልተባሉም። ኃላፊዎቹ እየተነጋገሩበት ነው።
አረ ማን ምን ሊያደርጉ ሊያባርሩ?
አይደለም ጥሩ ጥሩ ተማች ስላለ ቡጢ ፌዴሬሽን ሊያደርጉት ነው።
ይሻ
በመሰረቱ አንተ እኮ ከኛ እኩል ስታወራ ነው የሚገርመው። እንዴ እንዴ ምን እንዴት አለው እንዴ? አንተ መጀመሪያ ስማ ልንገርህ፣ መጀመሪያ
ይኸውላችሁ ስሙ መጀመሪያ በደንብ አርጊ አርጊ አርጊ። እናንተ ልጆች ስለሆናችሁ አዎ፣
እንዴ ማሚ፣ ባይሆን እኛም በይ እንጂ ይበቃልንማ። ልጅ ከወለደ በኋላ ልጅ አትበል።
ቆይ ቆይ ርስቴ ትጨርስ። አሁን እኮ በእሷ ቤት እኛን ዝም ማስባሏ እኮ ለምኑ?
አመሰግናለሁ። እንድጨርስ ስለፈቀዳችሁልኝ በጣም አመሰግናለሁ። እንግዲህ ለዚች ሀገር
ማሚ ለዚህ ሀገር ብቻ አይደለም ለሁሉም ሀገር።
ወይ ቤ ልናገርበት ፌርማታ አትሁንብኝ።
እሺ ቀጥይ።
እሺ እንግዲህ ዋናው ጠቃሚ ስራ ወይም ዋናው ጠቃሚ ሰው ማን ነው ለሚለው ጥያቄ መልሱ በጣም ቀላል ነው። ኢኮኖሚስት ነው።
ለራሲ ቆርሱ የገመሱ አሉ።
እውነቴን እኮ ነው።
ስለዚህ የባህል አምባሳደሩ ዳንሰኛ አያስፈልግም ልትሉኝ ነው?
አንተ ደግሞ ዝም በል። ስንት ቁም ነገር እያለ ዳንሰኛ ትላለህ እንዴ?
እውነቷን ነው። Night club መሰለህ እንዴ ያለ ነው።
ስነ ስርዓት ዳንስ ቁም ነገር አለው። እሺ ውዝዋዜ።
እናንተ ግን ምን አይነቶቹ ናችሁ? ኢኮኖሚስት ለምንድን ነው ያልሽው ብላችሁ ለምን አትጠይቁኝም?
ምንም መጠየቅ አያስፈልግም ማሚ። እንዴ ኢንጂነርን የሚያህል ሙያ ትቶ እንዴ! እስቲ እንደው በእናታችሁ እስቲ ፈጣሪ ያሳያችሁ።
የትኛው የሀገር ልማት ነው ያለ ኢንጂነሮች የሚሰራው?
የበለጠው የትኛው ነው ተባለ እንጂ engineering አያስፈልግም አልተባለም።
ቢሆንም ይኸውላችሁ ኢንጂነር ሲኖር ልማት ይኖራል። ልማት ሲኖር ደግሞ ሌሎች ሙያዎች ይኖራሉ። ወገን አረ እንግባባ እንግባባ እንዴ!
ለዚህ ሁሉም ደግሞ የሚያዝናናው ዳንስ ውዝዋዜ እኮ ነው።
ግን ልብ ማለት ያለባችሁ ሁሉንም ዘርፎች የሚያስተምረው መምህሩ ነው።
አዎ።
ስለዚህ የሁሉም ሙያ መሰረት መምህሩ ነው ማለት ነው።
ኦ የኔ እህት መምህር ብለሽማ አጠቃልዩ እንዴ! እስኪ ለምሳሌ አስተማሪው ተማሪዎቹን ሰብስቦ የሚያስተምርበትን ህንፃ የሚሰራው ማን ነው? ኢንጂነር አይደል?
ኢንጂነሩን ያስተማረው እኮ መምህሩ ነው።
እንዴ ለእኔ ግን ዋናው ተማሪ ነው። ለምን አትሉም? ምክንያቱም ተማሪ ተሌለ መምህር የለማ። እንዴ
በሱም በኩል እስማማለሁ።
እቺ ደግሞ እንዴ ተማሪም ሲባል አስተማሪም ሲባል እንዴት ትስማሚያለሽ?
መስማማት ካልቻልንማ አሜንዬ እንዴት ብላ የቤት ስራዋን ትሰራለች?
እንዴ ምን ችግር አለው? የሁላችንንም ሀሳብ እንነግራትና ትጽፏለች። ከዛ አስተማሪው የተሻለውን ይመርጣል።
አስተማሪው እኮ እስክስታ የሚወድ ከሆነ ዳንስ የሚለው ላይ right ያደርጋል።
እሺ ወገኖች ተስማማችሁ?
አዎ ተስማምተናል። ኢንጂነር ነው ትልቅ ሙያ ብለናል።
እንዴ
ምን ነው
ማን ያለው?
የአሜሪካ ሹሞች ፕሬዝዳንት ዶናልድ ትራምፕ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ለመነጋገር የያዙት ቀጠሮ እንደማይሰረዝ ተስፋ እንደሚያደርጉ ተናገሩ። ቀደም ሲል በተለይም የአሜሪካው ፕሬዝዳንት የደህንነት አማካሪ ጆን ቦልተን አስተያየት እያስቀየመን ነው ያሉ
እኔም ትቆረጠማለህ።
እኔ
መሆን አለ
ዝም ብለህ ድንቁል ትላለህ እንዴ? በዘመን ድንቁል ያልክ እጅህን ሳትታጠብ አቀጠንክ። ደግሞ አሁን ደግሞ ጠንቅ ታጠብ
ግን እንደው እከይ ልሽ ለሻሼ ማንነቴን ታላሳየኋት ሞቻታለሁ።
እንዴ ላምህንን አታውቅም እንዴ? ያየስታውን
እሱን ማን አለ? ማንነቴን ነው ያልኩህ፣
ማንነት ደግሞ ማን ነው እንዴ?
ሯጭነቴን ነው።
እስከ ዛሬ ሯጭነትን አላውቅም ማለት እንዴ? እቤት ተገባ እኮ ደግሞ ወግ ሁሉ እሱ አይደለም እንዴ አንተ የምትጠርቀው ወገኛ።
ወሬ አይደለም ስራም እየሰራው ነው።
አይና ስራ እኮ የሚባለው እንደው እኮ አንዳች ፍሬ ሲኖረው ነው።
እሱን አሳይሃለሁ። እሷ ግን እንደው ሻሼ የሚሏት ጉድ ናቻ።
ማ
እንደው ማስተዋል ቢጎላት ነው እንጂ ለሀገር ተሩጫ በላይ የሚጠቅም ምን አለ? እስኪ
ሩጫ በአንተ ቤት እንደው ለሀገር የሚጠቅም ነገር አግኝተህ ሞተሃል። ሩጫ የሚባለው እንኳን ለሀገር ሊጠቅም ለአንተም አልጠቀመም። እግርህን ተማስረና ጉንጭን ተማሰር ጎድጬ
የዛሬን አትመልከት። እኔም ነገ ትልልቆቹ ሯጮች የደረሱበት ቦታ የምደርስበት ነው።
አያያያያይ እሱም ገና እኮ ሆኖ አይደለም እኮ ቢሆን ቢሳካ ነው።
ምኑን ነው ቢሆን ቢሳካ የምትለው?
ሮጠህ ማቸነፍ ነዋ። ትሰማለህ? እነሱ እኮ ይሄ አንተ የምትለው ደረጃ የደረሱት እኮ ሌት ተቀን ሩጠው ነው እንጂ ልክ እንዳንተ እዚህ አንዴ ሮጠው 11 አውርተው አይደለም። እሺ
ዞሮ ዞሮ እኔም ሆንኩማ ለዚች ሀገር ዋናው አትሌቱ ነው።
ይልቅየስ ልንገርህ፣ እሺ ሁሌም ሳያልፍለት ለሀገሩ ዋና ሆኖ የሚኖረው ጥበቃ ነው። እሺ
ጉድ እኮ ነው። ብለህ ብለህ ደግሞ ጥበቃንም ተሙያ ቆጠርከው።
እንገቢያ እስቲ እንደው ጥበቃን ዝም ብለህ ተሶስት ከፍለህ በሶስት ገጤ ውስጥ አንዲ መጠየቅ አግባብ ነው።
እንደው ምኑ ምኑ ብዬ
ስንቱን አስተምረን እንዘልቋለን እንጂ ይኸውልህ አሁን እንደኔ ቤት የሚጠብቅ አለ፣ አገር የሚጠብቅ አለ፣ ዓለምን የሚጠብቅ አለ። እነዚህ ሁሉ ጥበቃዎች ተሌሉ ደህንነት የለም። ደህንነት ተሌለ ደግሞ መኖር የለም። አበቃ ከተመ ነገር ተከተተ ማለት ነው።
ቆይ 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 ቆይ፣ እንዴ ቤትን እናንተ ሀገርን መከላከያ ሰራዊት ነው የሚጠብቀው ካልን ዓለምን ማን ነው የሚጠብቀው ልትል ነው?
ከመድኃኒዓለም ልጥቆ እቺ ማነው የምትባል ሀገር አንተ እቺ አያሊቱ አንተ እንደ ሀጣኑም ሀጩም እኮ አፋጠፋም እኮ ምን አምጣልኝማ ስሟን አንተ እንጂ ጋሼ ሄድ መለስ የሚሉባት ምን ነው እንዳልክ እንኳን የሚጣፍጥ ቂጣ እየላከ እዚህ የራስ ክኒና የራስ ምታት ክኒና አብዝቶ የሚልክባት ሀገር ኧረ አምጣልኝማ።
አሃ እንዴ ዱባይ ናታ።
ማናት ዱባይ?
ባለፈው እኔ ሮጥኩባት ናታ። እንዴት ያለች ሸጋ ሀገር መሰለች! አቤት የፎቁ አረዛዘም፣ አቤት የአስፋልቱ ጽዳት። እንደው አስፋልቱ ላይ እኮ ምግብ ትበላለህ።
ሂድና እዛ ብላ አስፋልት አይደለም እዛ ብላ ትፈልግ እሷ አይደለችም። እኔ እኮ ስሟ እኮ አፌ ላይ አለ እኮ። ኧረ አምጣልኝማ ለጋሼ ልደውልላቸው እንዴ አንተ
አሃ
መጣች አሜሪካ።
አሜሪካ።
አሁን አሜሪካ ረዳች የተባለ ደበደበች የተባለ አሜሪካ፣ ሰማይ ወጣች ምድር ጠለቀች የተባለ አሜሪካ፣ ገላመጠች አቀበች ከዳች የተባለ አሜሪካ፣ ሰደበች ገረመመች ከተባለ አሜሪካ እያለ አይደል እንደ ሬዲዮኑና ቴሌቪዥኑ ቀን ተሌት የሚለፈልፈው?
ስለዚህ
ትላይማ ተፈለገች እየወደደች ተፈለገች እየደበደበች ዓለምን የምትጠብቀው አሜሪካ ነች። አንድ እየለጥቆ
አይ አንድ የበሩጫ ሄጄ ታላዩዋት አላምንም።
ኧረ አታስፈልጋትም እናቴ፣ እንዳንተ አይነት ዕቃ ሰርተዋል አሉ።
እንዴ ቤት ነው አናደዱኝ። እንዴት engineering አይጠቅምም ይላሉ።
ኧረ አንተ ተረጋጋ። እንዴ አንተ በሳምንት በሳምንት መምከር አለብኝ እንዴ? አንተ ስንት የሚያስጥር ነገር እያለ ኢትዮጵያ ውስጥ አንተ በዚህ ትጨራለህ እንዴ?
እንዴት አልጨርም? ከዚህ በዚህ ያልተናደድኩ በሌላ በምን ልናደድ? እንዴ engineering እኮ ነው ሙያዬን እንደዚህ የምጋግርበት የ engineering ምጣድ እኮ ነው የተሰበረው። አስፋልት፣ ቀለበት መንገድ፣ ማሳለጫ ፎቅ እኮ ነው የተደፋው።
ዘራፊ ብዬ ዘራፊ።
አንተ ቀልድ ስማ፣ እኔ በሙያዬ ቀልድ አላውቅም። እሺ ቀልድ የሚባል ነገር አላውቅም። እንዲህ ብዬ የማልኩበት ሙያ ነው።
ወግ ነው አሉ። ዛሬ ሰርታችሁ ነገ ጉድጓድ ለሚሆነው አስፋልት ነው አሻግዳው የምትለው።
ይኸውልህ ጉድጓድ የሚሆነው በእኛ አይደለም፣ በአንዳንድ ስግብግብና ራስ ወዳድ አመራሮች ወይም ደግሞ ባለስልጣኖች ነው።
ቆይ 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 ቆይ
ምንድን ነው አንተ የምጨቀጭቀኝ? ልጁ የሰራውን ስራ ልይበት እንዴ።
እሺ ለእኔ የሆነ እኮ ግራ የገባኝ እናንተ ሰርታችሁ ጉድጓድ ለምታደርጉት አስፋልት ባለስልጣን ምን አገባው? የእሱ ድርሻ በቃ በጀት መመደብ ነው፣ አለቀ።
ውይ ይኸውልህ ወንድሜ በጀቱማ ይመደባል። ጥያቄው ግን ይኸው ፕሮጀክቱ ጋር ስንት ይደርሳል የሚለው ነው።
እሱማ የተመደበው ነው።
አይ ዳኝዬ፣ የተመደበው በጀት በትክክል የሚደርሰው ለሬዲዮና ለቴሌቪዥን ዜና ብቻ ነው።
እሺ ከዛ
ከዛማ እንዲያርገው እባክህ በዚህ ስራው ደግሞ ለዚህ ህዝብ ይሄ ያነሰው እንዴ እየተባለ ይበዘበዛል።
ግን እኮ እናንተም ኢንጂነሮቹ በዚህ አንሰራም፣ ይሄ ነገር ጥራቱን የጠበቀ አይደለም ብላችሁ እኮ እምቢ ማለት ትችላለህ። አችልም ንገረኝ እስቲ፣ እንዲህ ብለህ ምልሃል። እስቲ አሁኑኑ ንገረኝ፣ ምልሃል ንገረኝ።
ካፍታ ቆይታ በኋላ ልመልስልህ።
ለዚችም ወሬ ማስታወቂያ።
ኦ ወንድሜ በምን አቅም ከላይ ያሉት እኮ ጉዳዩን ጨርሰው ስለሆነ የሚጠብቁ፣ አንተ ከስር ሆነህ ይሄ ነገር ምንድን ነው ኧረ እባካችሁ አይሆንም ብትል ምን አገባ ተብለህ ትጫራለህ። እንግዲህ ንገረኝ እስኪ።
ስለዚህ አንተ ከስራ እንዳትጫር ብለህ ለላንጋኖ ያልደረሰ ለቀበና ያላነሰ አስፋልት ትሰሩልናላችሁ ማለት እኮ ነው።
ኧረ እባክህ
እኔ የምልህ ይብዬ፣ እንዴት ነው በዚህ ክረምት ግን ጀልባ ነገር ምናምን ለመስራት አላሰባችሁም?
እንዴ ለምን
ለምን እንዴ? እኔ ሰለቸና እንዴ በሰው ሸክም በለስላሳ ሳጥን ተደርድሮልን እንደዚህ እንደ ሰርከስ ሰሪ መራመድ ሰለቸና።
ምኑ? ኧረ እባክህ።
እና
ወጠና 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 ወጠና። አንቺ ምሳ የለም እንዴ ዛሬ?
የለም አልሰራውም።
ለምን እንዴ እዚህ የምትሰበሰቢ ታዲያ ተነስተሽ አሰሪም እንዴ? ማጀቱ በእጅሽ አይደለም እንዴ ያለው እንዴ ነው ወይስ እኔ ከደከም አንቺ ሎት በብልጠት ሆነ በጉልበት ሁሌም ተወንድ በላይ አበጀ እንድሰራልሽ ፈለግሽ?
ጉዳይ ገብተህ ብትሰራ ምን ችግር አለ?
ኧረ የማይሆነውን የማይደረገውን እንዴ ነጭ ቆባቸውና ነጭ ካፖርታቸውን አድርገው በአደባባይ በቴሌቪዥን የፈረንጅ አጥሚት የሚወጠውጡትንም ሳይ እኔ አፍራለሁ። እንዴ ሀያት አምጥቼው ነው የማይሆንም ነው የምሰራው።
ምን ስለሆነ ነው የምታፍረው? ሙያ እኮ ነው። እንግዲያውስ ልንገርህ፣ እኔ ሻሼን አልሰራም አልሰራም።
ለምን ሲባል ሻሽቱ ሰንበቱ
እያንዳንድሽ ረሃብ ሲሞሸልቅሽ ለሀገር ማን ጠቃሚ እንደሆነ በደንብ ትረጃታለሽ።
ኦ እኛን አስርበሽ ለሀገር የሚጠቅም ሰራተኛ ነው እንድንል ሞኝ ነሽ እኮ ሻሼ ጅላንፎ።
ምኑ ነው ሞኝነት? ሞኝም አይደለሁም።
እንዴ ይኸውልሽ እንግዲህ እስከ ዶቃ ማሰሪያ ንገረኝ ታልሽ ደግሞ ልንገርሽ አይደለ ሰራተኛ ምንም አይጠቅምም። አበቃ።
የታባ ሆኖ ነው የማይጠቅመው? አንተ ይሄ ስልቻና ዘንቢል ወደን የሚሞላል ማን ነው?
እሱ ልክ ነው። እንነጋገር ከተባለማ ወላጆች ልጆቻቸውን ለሰራተኛ ጥለው ሲሄዱ ልጁን የሚቀጣው፣ የልጁን ፍትፍታ ፍትፍት የሚወጣው፣ እንደገና ደግሞ ሲያለቅስ የሚቀጣው፣ አልተኛ ሲል ደግሞ ካቲካ ላይ የሚያጠጣው ማን ነው?
እነሱ ሁሉም ሳይሆኑ አንዳንድ አሰሪዎቻቸው የሚበድሏቸውና የሚያናድዷቸው የቤት ሰራተኞች ስራ ነው።
እንዴ ታዲያ እንደው ምንም ቢናደድ ምንም የማያውቀው ጨቅላ ምን አደረገ?
እሱማ እምቦቀቅላው ምን አደረገ?
እንዴ ታዲያስ የልጅ እኮ ነገ የሚሆነው ምን ይታወቃል? እንዴ አድጎ ለቁም ነገር ደርሶ ይሾምና ትልቅ ሰው ይሆናል። እንዴ በይተነሽና የግዳ ያለው ነገር አበሳስለሽ የሚበላ ውስጥ
አንተ ሰውዬ ልንገርህ፣ ካላመናችሁ ምንም ነገር ባለመስራት አድማ አደርጋለሁ። እንዲሁ አጠቃላይ ሰራተኞችን ሰብስቤ አሳድማለሁ። መፈክር ነው የሚጎለኝ፣ ከቀበሌ እበደራለሁ።
አንቺ ሴትዮ አሁን በአንቺ ቤት ፖለቲካ ተናግረሽ የሴት ልጅ መሆንሽ ነው። አበቃሽ ረዲያ። እኔ ደግሞ ልንገርሽ አይደለ ሰራተኞች ስትባሉ እንደው ምንም እንደማትጠቅሙ ለማሳየት ሆቴል ቤት በመሄድ በመብላት አድማውን እበትናለሁ። አለቀ። የወንዶች
አንጀት ይበተን።
እንደ አህጉር የበለጠ ስራ ይጠበቅብናል።
ዛሬ ጥሩ የመነጋገሪያ ርዕስ ተገኝቷል።
ምን ዋጋ አለው? ሲጀመር የመነጋገሪያ ርዕስ ነበር፣ አሁን ግን የመጨቃጨቂያ ርዕስ ሆነ።
ማሚ መጨቃጨቅ ራሱ ተገኝቶ ነው እንዴ? አንዳንዴ ያስፈልጋል።
አይ እንደምን አላችሁ family ዎቼ፣ እንዴት ናችሁ?
ማፊ ዛሬ ትልቅ ጉዳይ ይዘናል። ዝም ብለሽ ቁጭ በይ።
ምንድን ነው ትልቁ ጉዳይ? የኔ እግር ወጣ ከማለቱ ደግሞ ምን ፈጥራችሁ ጠበቃችሁ? ውይ ለዚህ ነው እንዴ? ይሄማ እኮ ተብሎ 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 ያለቀለት ጉዳይ ነው።
ነው እንዴ? እሺ አንቺ ደግሞ ምን ልትይ ነው?
አሁን እሷ ከፊልም ውጭ ምን ታውቃለች ብለሽ ነው?
ጥበብ የኢትዮጵያ መሰረት መሆኗን ልትክዱ ነው?
ጥበብማ ሁሉም ሙያ ውስጥ አለ።
አዎ፣ በተለይ engineering ውስጥ።
አይ ማሚዬ፣ የቲያትርና የፊልም ጥበብ ግን ይለያል። ፊልምዬ የኔ ቆንጆ
ማፊ።
Of course ፊልም ጠቃሚ ነው፣ ግን የሚጠቅመው ለሚሰራው ነው እንጂ እንዳንቺ ቁጭ ብሎ ለሚያወራው አይደለም።
ርስቴ እንከባበር። ስንትና ስንት ስራ ላይ ያለው ሰው ነኝ። ጥበብ ለኢትዮጵያ ወሳኝ ናት ስል እራሴ ብቻዬን ወክዬ ሳይሆን ሰፊውን አርቲስት ወክዬ ነው።
እሺ እንግዲህ በተወካያቸው በእርስዎ በኩል የተላከውን መልእክት በደንብ ተቀብለናል። ግን እስካሁን ካነሳናቸው ሙያዎች አንጻር የሀገር ወሳኝ ሰው ለማለት ትንሽ ይከብዳል። እናመሰግናለን።
ቆይ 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 እንነጋገር። ከምስጋናው በፊት በደንብ አድርገን እንነጋገር።
እንዴ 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 እንዴ! እናንተ እኮ ዝም ብላችሁ ነው የምትከራከሩት እንጂ ይኸውላችሁ በቃ ለሀገሪቷ ወሳኙ መንግስት ነው። እንዴ እናንተ ተዉት። ቆይ አንቺ ምን ነው ዝም አልሽ?
እና ምን ልበል?
አይ ሌላ ጊዜ ምንም ቢሆን አይደለም ብለሽ ታርሚ ነበር። አሁን ግን ለማረም ፈራሽ።
ለምን?
ፖለቲካ ይሆንብኛል ብለሽ ነው።
እሺ በዚህ በጣም ጥሩ ሀሳብ ነው ያነሳው። ለሀገር ወሳኙ መንግስት ነው ብለሃል።
አዎ ሀያል መንግስት።
አሁን ያሉት መንግስታቶች ሁሉ እዚህ የደረሱት በምንድን ነው?
በቦምብ፣ በጥይት፣ በመትረየስ፣ በኒውክሌር።
እንዴ ወኔ ከሌለ መሳሪያ ብቻው ምን ይሰራል?
እና ማፍዬ ወኔያቸውን እየቀሰቀሰ እያሳመነ እዚህ ያደረሳቸው ኪነ ጥበብ ነው ልትይ ነው?
አዎና ኪነ ጥበብ አሁን ተሽቀንጥራ መጣሏን አመዳፋሽ መሆኗን አትዩ። ለብዙ ነገር ብቻ ቆይ
እንዴ እኔ እኮ የሚገርመኝ ህልም ይሁን ፊልም የማይታወቅ ነገር እየሰራችሁ እኔ ነኝ ሀገሪቷ ዋልታ መከታ ስትሉ እኮ ነው ግርም ድንቅ የሚለኝ።
እሱ ፊልሙን ሳይሆን ከ girlfriend ኡ ጋር ጨለማውን ብቻ ፈልጎ ሲኒማ ቤት የሚገባ ሰው አስተያየት ነው። ስሙ፣ እኛ እኮ ፊልም ስንሰራ ስንት እርግጫና ግርምጫ እንችለን ነው።
ማን ነው የሚገላምጣችሁ? ማን ነው የሚረግጣችሁ?
ወንድሜ፣ እኔ ግመልን በመርፌ ቀዳዳ ለማሾለክ እየሞከርኩ መስራት ይሻለኛል እንጂ እንዲህ እንዲህ አይነት ነገር
እንዴ ምንድን ነው እትዬ? በቃ ለእኔ ቆርጦ ንገሩኝ።
የምኑን ቁርጥ?
እኔ ማወቅ እፈልጋለሁ። ታያ በኋላ የሚሆነውን ነገር አደርጋለሁ።
ሻሼ ማን ያናደደሽ?
ኧረ እኔ አልተናደድኩም፣ ግን መጠየቅ ያለብኝን የመጠየቅ መብቴን ተጠቅሜ እጠይቃለሁ።
ጠይቂያ፣ ማን ከለከለሽ?
እጠይቅ እንዴ እንዴ በቃ የቤት ሰራተኛ እንደው ምንም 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 ለሀገር ጥቅም የላትም።
ለሀገር ባናቅም ለቤተሰብ ትጠቅማለች።
ለቤተሰብ ጠቀመች ማለት ደግሞ ለሀገርም ትጠቅማለች ማለት ነው።
ለዚህማ ትበረቻለሽ።
ታዲያ ዝም ብሎ ነው አትጠቅምም የሚሉኝ?
ይኸውልሽ ሻሼ፣ ክርክሩ እኮ ለሀገር ወሳኝ ሰው ማን ነው ተባለ እንጂ የማይጠቅም ሰው አለ ለማለት እኮ አይደለም።
እቴ ደግሞ ደህና ተናግረው ተናግረው በስተመጨረሻ አያድበስብሱት እንጂ።
ተደብቀሽ መተሽ እዚህ ሀሳባቸውን ልታስቀይሪ የእውነት አምላክ የለማ።
በቃ በቃ አትጨቃጨቁ፣ ተውት።
ለምን?
ለአጎቴ ደውዬለት መልሱን ነግሮኛል።
እሺ ማን ነው ጠቃሚው አለ?
ሀገርን ከልቡ የሚወድ ሰው።
ሂጅ እባክሽ። መውደድ ብቻውንማ ሀገርን አይጠቅምም።
ግድ የለም አባቴ፣ ከልቡ ከወደደ ሌላ ነገር ቀላል ነው።
እውነቷን እኮ ነው። አይደለም ለሀገር ለምንም ነገር መጀመሪያው መነሻው ወሳኙ መውደድ ነው።
እናንተ እኮ አታፍሩም። ቀጥሎ ደግሞ ማግባት ነው ልትሉ ነው።